መጽሐፍ የያዛችሁ ሰዎች መጽሐፈ ኢያሱ ላይ ያለውን አንድ ቃል እናነባለን። ክብር ለሱ ይሁን። ምዕራፍ 4 ቁጥር 14። ይሄ ክፍል የሚያሳየው እስራኤላውያን ዮርዳኖስን ከተሻገሩ በኋላ፣ ዮርዳኖስን ካለፉ በኋላ እግዚአብሔር ለባሪያው ለኢያሱ የተናገረው ወይም ያዘዘው አንድ ትእዛዝ አለ። ምን የሚል ትእዛዝ ነው? ይሄም ምዕራፍ 4 ቁጥር 1 ጀምሮ ክፍሉ ሙሉ ስታነቡ እግዚአብሔር ለኢያሱ ለባሪያው አንድ ነገር አዘዘ። እንዲህ ብሎ ነው ያዘዘው። ከየነገዱ ከእስራኤል ከ12ቱ ነገድ አንዳንድ ሰው ምረጥና 12 ሰዎችን በዮርዳኖስ ዳር የመታሰቢያን ድንጋይ አስቀምጥ የሚል ትእዛዝ እግዚአብሔር ለኢያሱ ሲሰጥና እግዚአብሔር ይህንን ለኢያሱ የሰጠውን ትእዛዝ ኢያሱ ይህንን የእግዚአብሔርን ትእዛዝ ሲፈጽም ታያላችሁ። ይሄ 12ቱ በ12ቱ ነገድ ላይ ያሉ ሰዎች 12 ድንጋዮችን አምጥቶ በዮርዳኖስ ዳር እንዲያስቀምጡ እግዚአብሔር አዘዛቸው። ለምንድን ነው ያዘዘው ብላችሁ ክፍሉ ውስጥ ስታጠኑ እግዚአብሔር እስራኤልን ዮርዳኖስን ከቀኝና ከግራ ለሁለት ከፍሎ እንዳሻገራቸውና የሚመጣው ትውልድ ይህንን መታሰቢያ ወይም እግዚአብሔር ያደረገውን ተአምራት እንዳይረሳ ለሚቀጥለው generation፣ ለሚቀጥለው ትውልድ መታሰቢያ እንዲሆን በዮርዳኖስ ዳር ድንጋዩን አስቀምጣለሁ እግዚአብሔር። ምንድነው ያ የተቀመጠው ድንጋይ? የመታሰቢያ ድንጋይ ይባላል። እግዚአብሔር እስራኤልን ዮርዳኖስን ከፍሎ ምን እንዳደረገ እንዳሻገራቸው የሚነግሩ ድንጋዮች ናቸው። የሚገርማችሁ ነገር ይህንን ክፍል አንብባችሁ፣ ይህንን የኢያሱ መጽሐፍ አንብባችሁ ስትጨርሱ የሚቀጥለው መጽሐፍ የመሳፍንት መጽሐፍ ነው። መሳፍንት ምዕራፍ 3 ላይ ሄዳችሁ ደግሞ ስታጠኑ የእስራኤል ልጆች በእግዚአብሔር ፊት ክፉ ስራ ሰሩ፣ እግዚአብሔርም ለሞዓብ ንጉሥ ለኤግሎም ለ18 ዓመት በላይ አስገበራቸው ይላል። ምዕራፍ 3 ላይ ይህንን ይናገራል። ለ18 ዓመት እስራኤል በሚዳቢያን በሞዓባውያን እጅ ባሪያ ሆኑ ይላል። ባሪያ ሆኑ ይላል። የእስራኤል ልጆች ከዚህ የተነሳ በእግዚአብሔር ፊት ምን አደረጉ ይላል? ጮሁ። እግዚአብሔርም ግራኙን ሰው ናኦድ የተባለውን ግራኙን አዳኝ ምን አደረገላቸው ይላል? አስነሳላቸው ይላል። አስነሳላቸው። ይህ ናኦድ የተባለ ሰው ለሞዓብ ንጉሥ ለኤግሎም ግብር ገብሮ ሲመለስ አሁን ያነበብኩላችሁ ክፍል ምዕራፍ 4 ላይ ዮርዳኖስ ዳር ላይ የተቀመጡ ድንጋዮችን አገኟቸው። ናኦድ እነዚህን ድንጋዮችን አገኛቸው ይመስለኛል። እነዚህ ድንጋዮች ናኦድን አፍ አውጥቶ የሰበኩት ይመስለኛል። 12ቱ ድንጋዮች እነዛ ምልክቶች ምን ብሎ ይናገሩት ተናግሮታል ብላችሁ ከጠየቃችሁኝ ያንተ አምላክ ቀይ ባህር የከፈለ ነው። ያንተ አምላክ ዮርዳኖስን ምን ያደረገ ነው? የከፈለ ነው። ያንተ አምላክ ከሰማይ መናን ምን ያደረገ ነው? ያዘነበ ነው። ያንተ አምላክ በሌሊት በእሳት አምድ ምን ያደረገ ነው? የመራ ነው። ወደ ኤግሎም ተመልሶ እስራኤል አምላክ አለው፣ አምላክ ለሌለው አይገብርም አለ። መልእክት አለኝ እዚህ ቤት ለመጣችሁ ሰዎች። 2017 አያትሽን፣ ቅድመ አያትሽን፣ የዘር ሐረግሽን ተከትሎ የመጣ ይሄ የቤተሰብ curse አለ። 2017 አንገብርለትም። መሰዊያው ይፈርሳል። መሰዊያው ይፈርሳል። እጃችሁ ከፍ አድርጉና መሰዊያው ይፈርሳል በለኝ። እስቲ አጠገባችሁ ያለውን ሰው ጨብጡና ግብሩ ይቆማል 2017 በሉስ። በእኔ ዘር የሚገበር ግብር አይኖርም በሉስ። በየሆስፒታሉ እየዞርክ ማትገብርበት season መጥቷል። በየሐኪሙ ቤት እየሄድሽ የማትገብሪበት season መጥቷል። ለምንድን ነው ካላችሁ ዛሬ የጨለማ መሰዊያ ይፈርሳል።
ያመነ ሰው ጮሆ አሜን ይበለኝ። እስቲ አንድ ሰው ጮሆ አሜን ይበለኝ። ኦፎሌ ይሄ አሁን ማነበው ክፍል ከዚህ ክፍል ጋር አንድ ላይ ስለሆነ፣ ለምንድን ነው ድንጋዮቹን እግዚአብሔር አሸክሟቸው በዮርዳኖስ ዳር እንዲቀመጡ ያዘዛቸው ካላችሁኝ፣ ለነ ናኦድ ላሉ አይነት ሰዎች እነዚህ ድንጋዮች ምን ሰርተዋል? ምን ሰርተዋል? ተአምራት ሰርተዋል። እና ይሄንን ካደረገ በኋላ፣ እስራኤል ፈጽሞ ዮርዳኖስን ከተሻገሩ በኋላ እግዚአብሔር በቁጥር 14 ላይ ለኢያሱ ትንቢታዊ ቃል አወጣ። አጠገባችሁ ያለውን ሰው የምሰብከውን ርዕስ ንገሩለት፣ ንገሩት እስኪ እንዲህ ብላችሁ፣ ዛሬ ከዚህ ቤት በሉ እስኪ አንድ ቁልፍ ይዘህ ትወጣለህ። ዘር ማንዘርህ ያልያዘው፣ ቤተሰብህ ያልያዘው አንድ ቁልፍ ይዘህ ትወጣለህ። ተዘጋጅተሃል ወይ በሉልኝ። ጌታ ኢየሱስ ምስክሬ ነው ምላችሁ፣ 12ቱንም ወር ሙሉ 2017 እግዚአብሔር እንደዚህ ይላችኋል፣ በምትገቡበት በምትወጡበት እግዚአብሔር ድንገተኛ ከፍታዎችን ይሰጧችኋል። ድንገተኛ የምርኮን ቁልፍ ይሰጥሻል። ያመነ ሰው ካለ ጮኾ አሜን ይበል። አጠገባችሁ ያለውን ሰው የከፍታ ቁልፍ ትረከባለህ በሉ። ድገሙና በሉ እስኪ። ልክ ዮርዳኖስን ጨርሶ ተሻግሮ ፈጽሞ በተሻገሩ ሰዓት ቁጥር 14 ላይ ምን ይላል? ቁጥር 14 እናንብበው እስኪ። እንዲህ ይላል፣ እስኪ ላንብበው። ቁጥር ስንት? 14። በዚያን ቀን እግዚአብሔር ኢያሱን በእስራኤል ሁሉ ፊት፣ እኔ ልንገራችሁ፣ የምንረከበው ከፍታ አለ። አንዳንዱ ሙሉ ግቢ ቁልፍ ይረከባል። አንዳንዱ ቅባት ይረከባል። አንዳንዱ መንታ ልጁን ይረከባል። አንዳንዱ ፋይናንሱን። ተነስ፣ ተነስ፣ አትቀመጥ፣ ብድግ በል፣ ብድግ በሉ። አንዴ ስሙኝ፣ አንዴ ያዢና እንዲህ በሉት፣ ድንገተኛ ከፍታ ትረከባለህ በሉት። እግዚአብሔር ስላንተ ይዋጋል በሉት። እግዚአብሔር ስላንተ ይቆማል በሉት። እስቲ ሰፈር ቀይሩና ተንቀሳቀሱና እስቲ እግዚአብሔር ስላንተ ይዋጋል በሉ። እስቲ ጨብጪያትና እግዚአብሔር ስላንተ ይዋጋል በሉት። የሆነ ሰው፣ የሆነ ሰው፣ የሆነ ሰው፣ የሆነ ሰው የቤተሰብ አሻራ ሳይኖር፣ የዘመድ አሻራ ሳይኖር እግዚአብሔር በእነዚህ ወራቶች፣ በእነዚህ ሳምንታቶች እግዚአብሔር የከፍታውን ቁልፍ ይሰጣችኋል። ንገሩት፣ እንዲህ በለው፣ ተንብይበት፣ ራስ እንጂ ጅራት አልሆንም በለው። የበላይ እንጂ የበታች አይደለሁም። 2017 በለው፣ የኔ ነገር ወደፊት እየሄደ ታያለህ። አራ እየተራመዳችሁ ወደፊት እየሄደ ታያለህ። ያካታካሲ ፓባያ ቃል አወጣለሁ። የማጣት መንፈስ፣ የድህነት መንፈስ፣ የበሽታ መንፈስ፣ የጭንገፋ መንፈስ ይመታ፣ ይመታ። እስቲ ንገሩ፣ ትንቢት ነው፣ ተናገሩ። ዛሬ ቁልፉን ይዘህ ትወጣለህ በሉት። ዛሬ ከፍታውን ይዘህ ትወጣለህ። 2017 የከፍታ ዓመቴ ነው። የሆነ ከፍ ብላችሁ ፍሬ ስታፈሩ አይታያችሁ? የሆነ ፍሬ ስታፈሩ፣ የሆነ ፍሬ ስታፈሩ፣ ተራራ ላይ የሆነ ፍሬ ሲታይ፣ ያመነ ሰው ጮኾ አሜን። ኦፎሌ ኦፎሌ። አጠገባችሁ ያለውን ሰው እንዲህ በሉት፣ የጥፋቱ ውሃ አልፏልና፣ የመከራ ውሃው አልፏልና፣ ንፋሱ አልፏልና፣ ወጀቡ አልፏልና፣ ያንተ ነገር በተራራ ላይ ከፍ ብሎ ይታያል። ማን ነው እጁ ከፍ ብሎ ይታያል? አቤት አቤት! ጎረቤት በሚጨነቅ ነገር አንተ አትጨነቅም። ሰፈር በሚጨነቅ ነገር አንተ አትጨነቅም። ያንተ አምላክ ሰማይን ምድርን የሰራ፣ ፍጥረታትን ሁሉ በእጁ ያበጀ የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ ከዚህ ቤት ሳትወጡ ከፍታችሁ ትረከባላችሁ። ታምናላችሁ? ይሄ የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል ነው ወይ?
ይሄ የእግዚአብሔር ቃል ነው ወይ? ታምናላችሁ? እንዲህ ብዬ ልጸልይላችሁ። ከዚህ ቤት ሳትወጡ ከፍታ ላይ ቤታችሁ ይሰራ። ኦፎል ሻታ ካባራዳላ ከጎናችሁ ያለውን ሰው ገፋ አድርግና እግዚአብሔር ለከፍታ ነው የጠራኝ በሉስ። ፊልጵስዩስ ምዕራፍ 2 ላይ ኢየሱስን ያለ ልክ ይላል። ያለ ልክ ምን አደረገው? ከፍ ከፍ ያለ ልክ ዝቅ አድርጎት እኮ ያለ ልክ ግን ምን አደረገው ይላል። ከስሞች ሁሉ በላይ የሆነውን ስም ምን አደረገው ይላል? ሰጠው ይላል። እኔ የሚገርመኝ ነገር ኢየሱስ ልክ ከፍ ሲል አብረን ከፍ እንዳልን ታውቃላችሁ። አልሰማችሁኝም? አልሰማችሁኝም? በጌታ ኢየሱስም ሰፈር የሚያውል መንፈስ ይመታል። የንስር ክንፍ ተገጥሞ በዶሮ ሰፈር የሚያውልሽ መንፈስ፣ አዲስ አበባ ላይ የሚሰራ ይሄ መንፈስ ዛሬ እንገለብጠዋለን፣ ይገለበጣል። ኦፎሌ ኢየሱስ ከፍ ባለ ልክ አንተም ምን ብለሃል? ከጎናችሁ ያለውን ሰው ነካ አድርጉትና ዛሬ የሆነ ነገር ተቀብዬ እወጣለሁ በሉት። እናንብቦ ምን አለ? ምን አለ? እስቲ እናንብቦና ቀስ ብዬ እነግራቸዋለሁ። እግዚአብሔር የተናገረኝ secret ስላለን እዚህ ውስጥ የምነግራችሁ። ምን አለ? ቁጥር 14 ላይ በዚያን ቀን እግዚአብሔር ኢያሱን በእስራኤል ሁሉ ፊት ከፍ አደረገው፣ ሙሴም እንደፈሩ በዕድሜው ሁሉ ፈሩት። ማንን እንደፈሩት? ሙሴን እንደፈሩ። ኢያሱ ማለት የሙሴ ሎሌ ነው። ከሙሴ እግር ስር ሲንቀሳቀስ ሲሄድ የነበረ ነው። ድፍን እስራኤል ተላላኪ ሆኖ ነው የሚያውቁት። ከዚህ ውጭ ያለ ምንም አይነት ማዕረግ የለውም። ምንም አይነት ሌላ ስም የሌለው ሰው ነው ኢያሱ ማለት። የሚገርማችሁ ነገር ይህ በሰው ዓይን ውስጥ ያልገባ ሰው፣ የሙሴ ተላላኪ የሆነውን ሰው እግዚአብሔር ይህንን የኪዳኑን ሕዝብ ማርና ወተት ወደምታፈሷ ምድር ምን ትለዋለህ አለ እግዚአብሔር፣ ታሻግራቸዋለህ፣ ታገባቸዋለህ፣ ታስወርሳቸዋለህ ብሎ ምን ሰጠው እግዚአብሔር? ሹመት ወይም የመሪነትን ከፍታ ሰጠው ይላል። የኢያሱ የመሪነት ከፍታ የአጎት እጅ የለበትም፣ የዘመድ እጅ የለበትም፣ የባለስልጣን እጅ የለበትም፣ ጉቦም አልሰጠም፣ ወፍራም ዘመድም የለውም። ከእግዚአብሔር የሆነ ከፍታ ድንገት መጥቶ እግዚአብሔር ቁልፉን ሰጠው። በነዚህ ሳምንታት፣ በዚህ ወራቶች እስከ መስከረም 30፣ እስከ ጥቅምት፣ በእነዚህ ህዳር እስከ ታህሳስ እንዲህ ብዬ ተነብይባቸዋለሁ። የማንም እጅ የሌለበት በር ይከፈትልሃል። የማንም እጅ የሌለ ምንጭ ይለቀቅልሃል። ምን ነው አሜን ማለት እኮ አያስከፋም። ጩና አሜን በል። ውሰድ እስቲ አሜን በልና ልጸልይልህ እንዲህ ብዬ፣ የሰው እጅ የሌለበት ከፍታ፣ የዘመድ እጅ የሌለበት በረከት በኢየሱስም ፈልጎሽ ይምጣ። በኢየሱስም ፈልጎ ይምጣ። በኢየሱስም ፈልጎ ይምጣ። ውሰድ አሜን በልነስ። ሰው በተሰማራበት መንገድ ሁሉ ምን ይፈልጋል? ከፍታ ይፈልጋል። እውነት ውሸት? እውነት ውሸት? ዘዳግም ላይ የእግዚአብሔር ቃል ምን እንደሚል ታውቃለህ? እሱ ይላል የከፍታ ሰይፍ ነው ይላል። እሱ የምን ሰይፍ ነው? የከፍታ ሰይፍ ነው ይላል። ጠላቶች ምን ይሉልሃል? ይገዙልሃል። አንተም የሟርተኛውን፣ የሞራ ገላጩን፣ የመተተኛውን፣ የደብተራውን፣ የቡዳውን ምኑን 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 ከፍታውን ምን ታደርጊያለሽ? በጌታ ኢየሱስም ዛሬ ከፍታቸውን ረግጠን እንወጣለን። በኢየሱስም ከፍታቸውን ረግጠን እንወጣለን። እስቲ ብድግ በሉና ከፍታቸውን ረግጬ እወጣለሁ በሉ። ዋይ ያመነ ሰው ጮኾ አሜን ይበለኝ። እፎሌ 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 እፎሌ። አቤት አቤት። ቆይ ስማ ስማ፣ ሴጣን ምንድን ነው የሚጠላው ካንተ ህይወት ካልከኝ፣ ከፍ ስትል አይወድም፣ ስትስቂ አይወድም፣ ሲያምርብሽ አይወድም፣ ሲሳካልሽ አይወድም፣ ቤትሽ ሲሰምር አይወድም፣ ቤትሽ ውስጥ መዝሙር ከፍተሽ ስትዘምሪ አይወድም። ባይወድም ምን አገባኝ እተነብይብሃለሁ።
በእነዚህ ቀናቶች ያልተጠበቀ ከፍታ፣ ያልተጠበቀ ምስጋና፣ ያልተጠበቀ የእግዚአብሔር ጉብኝት በኢየሱስም ወደ ቤታችሁ ይመጣል። ቆይ ኦፎሌ አንድ ደቂቃ ተቀመጡ። ሰይጣን ከቤታችሁ ጠልዞ የሚያወጣ የእግዚአብሔር እጅ ይምጣ። ስማ እማ ስምኝ፣ ዛሬ ወደዳችሁም ጠላችሁ እግዚአብሔር ከጠላት እጅ ከፍታችሁ ነጥቆ ይሰጣቸዋል። የጌታ መንፈስ እንዲህ ይለኛል፣ ከፍ እንድትሉ ተወስኖባቸዋል። መስፍኔ መስፍኔ፣ አራራራራ ለምንድን ነው የምትስቀው? ለምንድን ነው የሚሳካላት? ለምንድን ነው ቀና የምትለው? ወገቡ ዛሬ ይሰበራል። አንድ ደቂቃ ቆይ፣ ቁጭ በሉ። እስቲ አንድ ሰው እያጉረመረሙም ቢሆኑ ዛሬ የከፍታሽን ቁልፍ ይዘሽ ትወጫለሽ። ወይኔ ምንድን ነው እዚህ ቤት ራተከሲካባ። እስራኤል አንድ ጊዜ እየተጓዙ እያለ ዘኍልቍ ላይ የተከሰተውን አንድ ክስተት ልንገራችሁ። እየተጓዙ እያለ አሁን የተባሉት እስራኤላውያን አጉረመረሙ። ሙሴ ላይና አሮን ላይ አጉረመረሙ። እናንተ ብቻ ማን ነው ከፍታ የሰጣችሁ? ምን ስለሆናችሁ ነው እናንተ ብቻ መሪ የሆናችሁ? ወንድም የክህነቱን ክፍል ይዞ control አድርጎ ይመራናል። አንተም የመሪነቱን ማን ስለሆናችሁ ነው አለ። በየድንኳናቸው ነው ያጉረመረሙት። በየድንኳናቸው ነው ሙሴንና አሮንን ያሙት። እግዚአብሔር ያወሩትን ወሬ ሰማ። ያጉረመረሙትን ነገር አዳመጠ። የተናገሩትን የተንኮሻኮሹትን ነገር እግዚአብሔር ሰማ። የሚገርማችሁ ነገር ከሰማ በኋላ ሙሴን ጠራው። ሙሴ ና ና፣ ኢያሱን እንደጠራው ጠራውና ና የ12ቱንም ነገድ የቢንያም የይሳኮርን ጥራ፣ 12ቱንም ነገድ የእያንዳንዳቸውን ስም ብትሩ ላይ ጻፍና በገለልተኛ ድንኳን ላይ አስቀምጥልኛል። ለምን? ከእስራኤል ላይ ለአንዴና ለመጨረሻ ማጉረምረም የሚባል chapter፣ ወሬ የሚባል chapter፣ ሐሜት የሚባል chapter። እግዚአብሔር እንደዚህ ይላችኋል። አንዳንዶቻችሁ ከዚህ ወደ ቤት ሳትመለሱ ሰፈሩ ላይ የዜና ርዕስ ተቀይሯል። የዜና ርዕስ ተቀይሯል። የዜና ርዕስ ተቀይሯል። እስቲ ጨብጡ አጠገባችሁ ያለው ሰው የዜናው ርዕስ ለእኔ ተቀይሯል በል። ከዛ ሙሴ በየአንዳንዱ ብትር ላይ የቢንያም ብትር፣ የሌዊ ብትር ጥሩልኝ፣ የአሴር ብትር ብቻ ጻፈ፣ 12ቱን። ከዛ ገለልተኛ ድንኳን ላይ ብትሩን አስቀመጠ። ነገ ጠዋት ውጤቱ ስለሚወጣ በማለዳ ኑ ና ውጤቱ የሚወጣላት ብትር ያቺ ብትር ገዢ ናት። ያቺ ብትር ከፍታውን ምን ታደርጋለች? ትገዛለች፣ control ታደርጋለች። ነገ ጧት የምንቀበላት ከ12ቱ ብትሮች መካከል የምታቆጠቁጠዋ፣ የለውዝ ፍሬ የምታፈራዋ፣ አናሻታር ዳላባ የምትለመልመዋ፣ ፍሬ የምታፈራዋ ያቺ አለ፣ ያቺ ብትር አለ። 2000 አንድ ነገር ልተንብይብህ፣ 2017 2017 እግዚአብሔር እንዲህ ይላችኋል፣ በምትኖሩበት ከተማ ልዩነት ይሆናል። በምትኖሩበት ሰፈር ላይ ልዩነት ይሆናል። የልዩነት አገልግሎት ትጀምራላችሁ። የልዩነት እርምጃ ትጀምራላችሁ። የልዩነት ህይወት ትጀምራላችሁ። የልዩነት ቢዝነስ ትጀምራላችሁ። አንተ ብድግ በልና እጀምራለሁ በለኝ። እንደ እግዚአብሔር ነቢይ እተነብያለሁ። እግዚአብሔር እንደዚህ ይላችኋል፣ በታማችሁበት፣ በተንኮሻኮሻችሁ፣ ሰው ባንኮሻኮሻችሁበት ሰፈር እግዚአብሔር የእናንተን ነገር ከፍ ማድረግ፣ ማተለቅ፣ ማብዛት፣ ማቻት ያመነ ሰው ጮ አሜን። ኦፎሌ የማን ብትር ንገሩኛ? የማን ብትር?
የሌዊ በትር ይላል ምን አደረገች? የሌዊ በትር አንደኛ አቆጠቆጠች፣ ሁለተኛ አበበች፣ ሶስተኛ ፍሬን አፈራች ይላል። የበሰለ ሎዝ አፈራች ይላል። ሌላ ሁላ ሲገባ ብትሩን ሲያ ባዶ ነው፣ ባዶ ነው፣ ባዶ ነው። ስማማ፣ 2017 እኛ ሰፈር ባዶነት አይገባም። እግዚአብሔር ታፈራላችሁ ብሎናል። እኔ የሆነ ወደምታፈራበት ክለብ፣ ወደምታፈራበት ሰፈር እግዚአብሔር ይዞ ይገባል ዛሬ። አንድ ሰው ጮ አሜን ይበል። ከዛ ስምማ፣ ይኸው ስማማ። ከዛ የሁሉም ብትር ወጣ። የአሮንን ብትር ምን ሆና ተገኘች ይላል? አብባ ተገኘች ይላል። ከዚያን ቀን ጀምሮ ለአሮን ወይም ለሌዊ እግዚአብሔር የከፍታን ቁልፍ ሰጠው። ከእስራኤል ልጆች መካከል ማጉረምረምንና ሐሜትን አሉባልታን ምን አደረገ? አስወገደ። ከዚያን ቀን ጀምሮ በአሮንና በሙሴ ላይ ውሸት፣ ሐሜት ጌታ እንደዚህ ይላቸዋል። ሰፈር ውስጥ ከዚህ በኋላ ላይንኮሻኮሹ፣ ላያወሩ፣ ባለፍሽ ቁጥር ስም የለጠፉብሽ፣ ባለፍክ ቁጥር ቃል አወጡብህ። ከዚህ ፕሮግራም በኋላ፣ ከዚች ፕሮግራም በኋላ ስማችን ይቀየራል። ክላሳችን ይቀየራል። መንደር ላይ ያሉ ሰዎች ያወሩት ወሬ ከዚህ በኋላ አይቀጥልም። እስቲ የኔ ነገር በል እስቲ ያፈራል። እስቲ በይ ያፈራል። የኔ ነገር ያቆጠቁጣል። በምድሪቱ ከፍታ ላይ ይወጣል። አንድ ሰው ብድግ ብሎ ይወጣል። እስቲ መዝለል የሚችል ይወጣል። ብድግ በይና ይወጣል። በእስራኤል ሁሉ ፊት ለማ ለኢያሱ እግዚአብሔር ምን አደረገው? ንገሩኝ እንጂ ከፍ። ስሙም አሁን ነቢይ መስፍን ዝም ብለህ የምትጮኸው የምትለኝ በምንድን ነው እግዚአብሔር ኢያሱን ከፍ ሊያደርገው የቻለ? በዘመድ ደብዳቤ አይደለም። በባለሀብት ደብዳቤ። የኢያሱ ከፍታ supernatural ከፍታ፣ ከሰማይ የመጣ ከፍታ። የሚገርማችሁ ነገር በድፍን እስራኤል ፊት ከፍ አደረገው ይልና እንዲህ ይላል፣ ድፍን እስራኤልም ሙሴን እንደፈሩ፣ ማንን እንደፈሩ? ሙሴን እንደፈሩ። 2017 በምን በምን ከፍ ማለት እንዳለብን ሶስት ነገር ተናግሬ እጨርሳለሁ። አንደኛ፣ እዚህ ቤት ውስጥ ያላችሁ እግዚአብሔር ኢያሱን ከፍ ያደረገበት ሚስጥር secret ኡ አንደኛ ምንድን ነው ካላችሁኝ፣ እስራኤል ኢያሱ ታማኝ ሎሌ ነበር። ታማኝ ሎሌ፣ የህይወት ችግር የሌለበት፣ የተመሰከረለት ህይወት የነበረው ሰው ነበር ኢያሱ። እግዚአብሔር ከፍታ እንዲሰጥ የምትፈልግ ከሆነ ለእግዚአብሔርም ለሰውም ታማኝ ሁን። በትዳርህ ታማኝ፣ በስራህ ታማኝ፣ በአገልግሎትህ ታማኝ፣ በህይወትህ ታማኝ። እግዚአብሔር ኢያሱን ከፍ ሊያደርግበት የቻለበት ትልቁ secret ይሄ ነው። ኢያሱ የጽድቅ አገልጋይ ስለነበር ኢያሱ ለእስራኤል ሕዝብ እንደዚህ አላቸው፣ ነገ ሄዳችሁ በማታውቁት መንገድ ትሄዳላችሁና ምን በሉ? ተቀደሱ፣ ተቀደሱ። ከፍታ የምትፈልጉ ከሆነ ተቀደሱ። እግዚአብሔር ባልተቀደሰ ሰው ሰፈር ስፍራ የለውም። በዚያ ሰፈር እግዚአብሔር አይገኝም። ኢያሱ quality የሆነ life አለው። 2017 በተግባር ቅድስና በምንኖርበት ከተማ፣ በምናገለግልበት ከተማ፣ በምትኖርበት ሰፈር አሳምነ ቁልፉን መቀበል የምትፈልግ ከሆነ ዛሬ ተቀደስለት።
እየሰማችሁ ነው? እግዚአብሔር እኔ ቅዱስ ነኝና እናንተ ምን ሁኑ አላችሁ? ተቀደሱ። እግዚአብሔርን ያለ ቅድስና ማየት አንችል። እግዚአብሔር እንድናፈራ ጠርቶናል፣ እንድናፈራ ሾሞናል። ይሄ 2017 እንደ 2016 ሆምጣጤ የምናፈራበት፣ አቋማችን የሚወዥቅበት ዓመት እንዳይሆን። እየሰማችሁ ነው? ይሄ on off የሆነ life ከኛ ሰፈር መሄድ አለበት፣ መራቅ አለበት። ይሄ የተልከሰከሰ ህይወት ከኛ ሰፈር መውጣት አለ። ድንኳናችን ለወዳጃችን፣ ድንኳናችን ለጠላታችን መክበድ አለበት። 2017 ሰፈራችሁ ላይ በቅድስና አሳምናችሁ ከፍታችሁ መቀበል አለባችሁ። ምን ይላል መሰለ መዝሙር ላይ እግዚአብሔር ቃል ሲናገር ስለ ዳዊት፣ በቀባሁት በባሪያዬ ላይ ቅድስናዬ ምን ይላል አለ? ያብባል አለ። አንተ በክርስቶስ ኢየሱስ የተጠራኸው የሚያብብ ህይወት፣ ምን አይነት ህይወት? የቅድስናውን ህይወት እንድትኖር ነው የተጠራው። እዚህ ቤት ውስጥ ያለ የአባቴ ብሩካኖች፣ 2017 የ2016 ህይወት፣ ይህ የድግግሞሽ ህይወት፣ አንድ አይነት life፣ አንድ አይነት ህይወት እግዚአብሔር በእኛ ዘንድ ላይ አይፈልግም። አጠገባችሁ ያለውን ሰው ነካ አድርግና ከፍታችንን በቅድስናችን እናስከብራለን በለው። ከፍታ ያለ ቅድስና የለም። አለመቀደስ ዘመናዊነት አድርጋችሁ ሰፈር መንደር ውስጥ ቀይ ማብራት እየጣሳችሁ ያላችሁ ካላችሁ ያለ ቅድስና ፈውስ የለም። ጌታ ኢየሱስ ራሱ ማርቆስ ምዕራፍ 2 ላይ የሰውን ጣራ ነድሎ ጥሎ እግሩ ላይ ሲያስቀምጡ እንዲህ አለ፣ አንተ ሰው ኃጢአትህ ተሰርዮልሃል። ፈሪሳውያን ተበሳጩ። ተሸክሞ ሂድ እንኳን ቢል እሺ እንኳን ያሳምናል። እንዴት ኃጢአትህ ተሰረየልህ ይላል። ይህ ሰው በሽተኛ ያደረገው ሽባ ያደረገው ኃጢአት ነው እንጂ አለ ሌላ ነገር አይደለም። ከፈውስ አለ ኃጢአቱ ሊደመሰስለት ይገባል። ኃጢአት ህይወትን ሽባ ያደርጋል። ኃጢአት confidence ን ይሰርቃል። ኃጢአት boldness ሽን ይወስዳል። እዚህ ቤት ውስጥ ያላችሁ በልባችን አደባባይ ውስጥ ያሉ ሸለፈቶችን ዛሬ አራግፈን መውጣት አለ። ውበታችንን የሰረቁ፣ ሞገሳችንን የሰረቁ፣ ክብራችንን የሰረቁ፣ ክብደታችንን የሰረቁ፣ ከፍታዎቻችንን የወሰዱትን እርሞችን ዛሬ ከእግራችን ስር ቀብረን እንወጣለን። ብዙ ሰዎች እግዚአብሔር እያጠበ እየሰራቸው እያለፈ ነው። አረ አሜን በይ። ኢሳይያስ መጽሐፍ ምዕራፍ 2 ላይ እጄን ባንቺ ላይ አመጣለሁ አለ። ዝገትሽን አለ ምን አደርገዋለሁ አለ አጠረዋለሁ፣ ቆርቆሮሽንም አለ አስወግደዋለሁ አለ። አያችሁ፣ ዝገት ውበትን ይሸፍናል። ዝገት ውበትሽን ብቻ አይደለም ክብደትሽንም ይሰርቃል። ዝገት ከፍታህን ሁሉ ነገርህን ነው destroy የሚያደርገው። ዛሬ ድንኳናችን ውስጥ ተሰግስጎ ያሉ ዝገቶች በኢየሱስ ስም ይገለበጣል። አንተ እጅ ዘርጋና አሜን በለኝስ። የኢያሱ የከፍታው ሚስጥር አንደኛ ምንድን ነው አልኳችሁ? ንገሩኝ። ቅድስናው። 2017 በቅድስና እናፈራለን። እስኪ ከጎናችሁ ያለውን ሰው ታፈራለህ በሉት። ታፈር ያለሽ አንቺ። ምናፈራው ግን ምን ስንሆን ነው? ስንቀደስ። ወዳጆቼ፣ እግዚአብሔር በእኔና በአንተ ቤተሰብ ታሪክ ማንም ወዳልወጣበት ከፍታ እንዲያወጣ የምትፈልግ ከሆነ ዛሬ ለእግዚአብሔር ተቀደስለት። ስለዚህ የኢያሱ በድፍን በ2 ሚሊዮን ሕዝብ በላይ ፊት የመሾሙ secret፣ በኪዳኑ ሕዝብ፣ እግዚአብሔር በወደደው ሕዝብ ፊት መሾሙ secret ኡ አንደኛ ቅድስናው ነው። ቅድስና ማለት እግዚአብሔር ከኛ ጋር መሆን ማለት። አልሰማችሁኝም? ቅድስና ማለት የእግዚአብሔር አብሮነት ማለት ነው። እግዚአብሔር አብሮህ እንዲሆን ትፈልጋለህ? ዛሬ እንቀደስለት። እየተከራከሩ ያንተ ነገር ዘልቆ እንዲሄድ የምትፈልግ ከሆነ ዛሬ ለእግዚአብሔር እንቀደስ። ያመነ ሰው ጮሆ አሜን ይበለኝ። ና የኢያሱ የከፍታው ሚስጥር አንደኛ ቅድስናው ነው፣ ታማኝነቱ ነው። ታማኝነት ቅድስና ውስጥ ስላለ ነው። ስለዚህ ዛሬ ብዙዎቻችን ጸሎት አልጎደለንም፣ church መምጣት አልጎደለንም፣ ኮንፍራንስ መሄድ አልጎደለንም። ግን መቀደስ አቅቶናል። ግን ለእግዚአብሔር መለየት አቅቶናል። ካልተለየን ደግሞ እግዚአብሔር እንዴት ይባርከናል? በተደበላለቀ ነገር ውስጥ እኮ እግዚአብሔር አይከብርም። እናት ዓለም ስሚኝ፣ ዛሬ እግዚአብሔር ውጪ ካለሽ ሰፈር ውጪ፣ እግዚአብሔር ውጣ ካለህ መንደር ውጣ። እየሰማችሁኝ ነው ወይ? እግዚአብሔር ተለይ ካለህበት ሰፈር ጊዜም አትስጥ። በብርሃን ፍጥነት ሰፈሩ ለቀ መውጣት ነው ያለብን። ያለዛ ምን የለም፣ blessing የለም፣ ከፍታ የለም። የአብርሃም የ blessing ኡ secret ተለይቶ መውጣቱ ነው። ያልተለየ ሰው የተለየ ነገር መውረስ አይችልም። ያልተለየ ሰው የተለየ ነገር መውረስ አይችልም። ሁለተኛው እግዚአብሔር ለኢያሱ ዝናውን አወጣው ይላል። ከፍታ ስመጣ ዝና ይወጣል አብሮ። የኢያሱ የዝናው ሚስት እኔ የሚገርማችሁ ነገር አንድ ነገር ልበላችሁ። በመጽሐፍ ታሪክ ከዘፍጥረት እስከ ራእይ እግዚአብሔር ይላል የሰው ልጅ እንደሰማ የዚያን ቀን ይላል ማንንም ምን አላለም ይላል፣ አልሰማም ይላል። ኢያሱ ፀሐይ ትቁም ሲል እግዚአብሔር ፀሐይን አቆመ። ጠላቶቻችንን እስክንመታ እስክናሸንፍ ድረስ ፀሐይ ምን እንዳትጠልቅ ሲል እግዚአብሔር እንደ ሰው ቃል ማንን ሰማ ይላል? ኢያሱን ሰማ ይላል። አንተ የሚገርም እኮ ነው። ኢያሱ ከአምስት ነገስታቶች በላይ አሸንፎ ረግጦ ደረታቸው ላይ እግሩን በእግሩ የተራመደ ጀግና መሪ ነው። እግዚአብሔር የኢያሱን ዝና በዓለም ሁሉ ላይ ከፀሐይ መውጫ እስከ መጥለቂያ አወጣ ይላል። 2017 የምናፈራው የፍሬ ዝናችን ምድሪቱ ላይ ይሰማል። አጠገባችሁ ያለውን ሰው ዝና ይወጣል በሉት። እግዚአብሔር ካንተ ጋር ከሆነ በሉ ዝናሽ ይወጣል። አንድ ሰው ጮሆ አሜን ይበል። ድገሙና አሜን። እግዚአብሔር የኢያሱን ዝና ምን አደረገ ይላል? አወጣ ይላል። ስለዚህ እዚህ ቤት ውስጥ ያላችሁ የትዳራችሁ ዝና፣ የአገልግሎታችሁ ዝና፣ የስራችሁ ዝና፣ የቢዝነሳችሁ ዝና እግዚአብሔር በ2017 ያወጣዋል። እስቲ ከጎናችሁ ያለውን ሰው የኔ ዝና ይወጣል በሉስ። በምትራመዱበት መንገድ ሁሉ እግዚአብሔር ዝናችሁን ያውጣ። እስቲ አንድ ሰው ጮሆ የኔ ነገር ወጥቶ ይታያል በሉ። እስቲ ጠላቴ ሆይ ስማ በሉ። 2017 የኔ ዝና ይወጣል። ያመነ ሰው ጮሆ አሜን ይበል። የምትሰሩት የስራችሁ ዝና ይወጣል። የምትነግዱት የንግዳችሁ ስራ ይወጣል። የምትማሩት የትምህርታችሁ ዝና ይወጣል። የምታገለግለው የአገልግሎት ዝና ይወጣል። እስቲ አንድ ሰው ጮሆ ነገሬ ይወጣል በለኝ። አጨብጭቡ ለጌታ ለኢየሱስ። ደስተኛ የሆነ ሰው አለ? እስቲ ከጎናችሁ ያለውን ሰው ከፍታዬን ተረክቤያለሁ በሉ። እስቲ ድገሙና ከፍታዬን ተረክቤያለሁ በሉ። 2017 በሉ እስቲ። የሆነ ሰው ብቻ ከዚህ ፕሮግራም ስትወጡ ወይ ይደውላል ወይ ዛሬ ይመጣል። ውሰድ አሜን በልናተ ሳራ ባጋ ተነሱና የተቸገርሽበት ጉዳይ፣ የተጨነቅሽበት ጉዳይ በይና ጨብጫትና በዚህ 3 ቀን ያልቃል። በዚህ 3 ቀን እግዚአብሔር ይሰራልሃል። የሆነ ሰው ምስጋና ይዞ ሲመለስ አያለሁ። ምስጋና ይዞ ሲመለስ አያለሁ። የሆነ ሰው፣ አንድ ሰው ጮሆ አሜን